ሰላም ሰላም የነጽ Kitchen YouTube ተከታታዮች፣ እንደምን ከርማችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ቆንጆ የሆነ ቤት ውስጥ የሚዘጋጅ የብስኩት አሰራር አዘጋጅቻለሁኝ። እንዴት እንደሰራው ወደ ስራው እንገባለን። እዚህ ጋር ጎድጓዳ ሳህን አዘጋጅቻለሁኝ። እሱ ላይ 250 ግራም ቅቤ እጠቀማለሁ። ያው ከፍሪጅ ውስጥ ወጥቶ ደጅ ቁጭ ብሎ የቀለጠ ማለት ነው። መሆን ያለበት ከፍሪጅ እንዳወጣን አይሆንም። ትንሽ በቤት ውስጥ temperature ማሞቅ አለብን። አንድ ብርጭቆ የስኳር powder አለኝ፣ እሱን ጨምራለሁ። አንድ ብርጭቆ የበቆሎ ዱቄት እጠቀማለሁኝ። በጣም ደቃቅ የሆነ የበቆሎ ዱቄት፣ ከዚህ በፊት በቆሎ ዱቄት ከላይ በሰራሁት ደረቅ ኬክ ላይ አሳይቻለሁ። ለማታውቁ ድንገት እሱ ላይ ማየት ትችላላችሁ። እና ግማሽ ብርጭቆ ዘይት እጠቀማለሁ። አንድ ሙሉ የቫኒሊያ ስኳር እጠቀማለሁ። እሱን ጨምርና አሁን ይሄንን በደንብ በእጄ አቦካዋለሁ ማለት ነው። ይህንን አሁን በእጃችን በደንብ አድርገን እናቦካዋለን። ቆንጆ የሆነ ብስኩት ነው የምናዘጋጀው። እኔ ያው በቅርቡ የልጄ ልደት አለ። ለዛ ጣፋጭ ነገሮች ከውጭ አልገዛም። ብስኩት ነገሮች ቤት አዘጋጃለሁኝ። ለዛ ነው የምሰራው። ይሄንን በደንብ አሽቼ ከተገናኘልኝ በኋላ ተመልሼ እመጣለሁ። ይኸው ቅቤን እንደዚህ አድርጌ አገናኝቼዋለሁኝ ከስኳሩና ከበቆሎ ዱቄቱ ጋር። አሁን 2 ብርጭቆ ዱቄት እጠቀማለሁኝ። ያው እጄን ቅቤ ስለሆነ በደንብ ይዟል። ያው ዱቄቱ ሲገባ ይለቀኛል ብዬ ተስፋ አደርጋለሁ። ይሄን አገናኝና እያየው ደግሞ አንዱንም እጨምራለሁ። ያው ዱቄቱን ስንጨምር ከጓንታችን ይለቃል ማለት ነው። እየለቀቀኝ ነው። ቅቤው ከፍሪጅ እንደወጣ እንደዚህ ልስልስ ብሎ ላይታዘዝልን ስለሚችል በቤት ውስጥ temperature normal ለቀቅ እስኪል ድረስ መጠበቅ መቻል አለብን። አንደኛውንም እጨምራለሁ። ይህም በደንብ አድርጌ አገናኝቼ አቦካና ተመልሼ እመጣለሁ። ይኸው ሊጤ እንደዚህ አድርጌ ቆንጆ አድርጌ አብኩቸዋለሁ። በምፈልገው አይነት ነው የወጣልኝ። የተጠቀምኩት ግብአት ትክክለኛ measurement ስለሆነ በምንለካበት ጊዜ የምንለካው መለኪያችን ወሳኝ ነገር ነውና ጥንቃቄ በማድረግ ሌላ ፈሳሽ ነገር ስለማይገባበት 250 ግራም ቅቤ፣ ግማሽ ብርጭቆ ዘይት፣ አንድ ብርጭቆ ስኳር የ powder ኡ ማለት ነው፣ አንድ ብርጭቆ የበቆሎ ዱቄት እና 2 ኩባያ ዱቄት። ከዛ ውጭ የምንጠቀምኩበት ግብአት የለም። በስርዓቱ ለክተን ከተጠቀምን እንደዚህ አይነት ሊጥ እናገኛለን ማለት ነው። ያው ጽፍላችኋለሁ description ኑ ላይ recipe ውን በሙሉ። አሁን ወደ ስራው እንግዲህ እንገባለን። ሊጤን አሁን ሶስት ቦታ ቆራርጣለሁ። በሶስት color ስለሆነ የምንጠቀመው። እሺ፣ እዚህ ጋር 2 የሾርባ ማንኪያ cacao powder አለኝ። እሱን እጠቀማለሁ ለ color። አንደኛውን በጣም ያልደመቀ እንዲሆን አድርጌ አገናኛለሁ። ይሄኛውን በዚህ color ነው የፈለግኩት። እንደዚህ አድርጌ አገናኝቼዋለሁ። አሁን ሌላኛውን ደግሞ እናገናኛለን። እሱን ደግሞ ደመቅ ያለ እስኪሆን ነው የምጠቀመው። ሁሉንም ካካው ነው የምጠቀም። በዛኛው አንድ ሻይ ማንኪያ ይሆናል የተጠቀምኩት። በዚህኛው የቀረውን በሙሉ እንግዲህ ተጠቅሜያለሁ። ይህንንም ደግሞ በደንብ አገናኝቼ ተመልሼ እመጣለሁ። ይኸው የኛውንም በዚህ color ከካካው ጋር አገናኝቻለሁ። አሁን ቀጥታ ወደ ቅርጽ ወደ ማውጣቱ እንሄዳለን ማለት ነው። ከሁሉም ላይ ይችን ታህል እየወሰድን እናድበለብላለን። በተቻለን መጠን እኩል ቢሆን የበለጠ ውበቱ ያምራል። ያነሰ መስሎ የሚታያችሁን እየጨመራችሁ፣ እንግዲህ በእጅ በግምት ስለሆነ የምናነሳው፣ ከሁሉም ላይ ሁለት ሁለት በማንሳት ስድስት እንጠቀልላለን። በስቶ የበዛ ይመስለኝን ቀንሳለሁ፣ ያነሰ ይመስለኝን እየጨመርኩኝ ይህንን አሁን ስድስቱን በተለያየ ቦታ እንደረድራለን። እንደዚህ እናደርጋቸዋለን። ማጠጋጋት፣ እርስ በርስ ማያያዝ፣ ከዛ እናነሳና እጃችን ላይ እናደርጋለን። ማሽከርከር እንደዚህ። እንዲህ አይነት ቅርጽ ይሰጠናል። በጣም የሚያምር። ከዛ ይሄንን መታ እናደርገዋለን የብስኩት ቅርጽ፣ ብዙም በጣም ያልወፈረ ያልቀጠነ አድርገን እንዲህ እንደዚህ ቆንጆ የሆነ ብስኩት በቀላሉ ቤት ውስጥ ፕሮግራም ሲኖረን እናዘጋጃለን ማለት ነው። ቀጥላለሁ። ሁለት አሳይቻችሁ እንግዲህ እኔ ጨርሼ እንገናኛለን። እዚህኛውም ሁለት እጠቀማለሁ። በጣም ጤነኛ የሆነ ብስኩት፣ እንዴት ስኳር በጣም ያልበዛበት፣ የማቆያ ኬሚካል የሌለበት፣ ቤት ውስጥ በቀላሉ ለልጆቻችን ብናዘጋጅ ጥሩ፣ ጊዜም ስለማይወስድ በጣም ተመራጭ የሆነ ብስኩት ነው። ይኸው ስድስት ሰርቻለሁ። አሁንም ተቀድሞ እናስቀምጣለን፣ እናጠጋጋለን። እርስ በርስ ማያያዝ፣ ማንሳት፣ እጅ ላይ ማድረግ፣ ማድቦልቦል፣ በራሱ ሰዓት ቅርጹ ይመጣል ማለት ነው በምታደርጉ ሰዓት። ከዛ እንደ ቅድሙ በጣም ነው የሚያምረው። እንግዲህ እንደዚህ እያደረኩ ጨርሼ እንገናኛለን። ይኸው ብስኩቴን በዚህ መልኩ እንደዚህ አድርጌ ጨርሻለሁኝ። በጣም ቆንጆ የሚያምር ቅርጽ ነው ያለው እና አሁን በ oven ሳህኔ ላይ አደርግና ተመልሼ እመጣለሁ። ይኸው እንደዚህ በ oven ሳህኔ ላይ አድርጌያለሁኝ። በ180 ከ25 እስከ 30 ደቂቃ ያህል አብስዬ ተመልሼ እመጣለሁኝ። ይኸው ብስኩቴ ለ30 ደቂቃ ያህል አቆይቼው በስሎልኝ አውጥቼዋለሁ። በጣም ነው የወደድኩት። በጣም ቆንጆ የሆነ ብስኩት ነው። Like እንደ ሱፐር ማርኬት ነው። ስኳርም ብዙ የለውም። አመጣጥናችሁ ከወደዳችሁት ደግሞ በብዛት ለመስራት ከፈለጋችሁ ያው ግብአቱን double ማድረግ ነው እና ይሄን ይመስላል የዛሬ ቪዲዮዬ። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።